ጤና ይስጥልኝ ክቡራትና ክቡራን አድማጮቻችን፣ እንደምን ሰነበታችሁ። ይህ ወቅታዊ ጉዳያችን ነው። ሰላምን ለእናት ሀገራችን ኢትዮጵያ እየተመኘን የተለያዩ ወቅታዊ ጉዳዮችን ወደ እናንተ እናደርሳለን። እንዲደርሰው ገጻችንን like ና subscribe ያድርጉ። የዛሬው ዘገባ ምንጫችን ሪፖርተር ጋዜጣ ነው። ዘገባውን ማቀርብላችሁ ደግሞ እኔ ፋሲል ተፈሪ ነኝ። ዛሬ ከፊታችሁ ቁሜ ስለ ሰላም የምናገረው የዕድል ጉዳይ ሆኖ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ። ማክሰኞ ህዳር 30 ቀን 2012 ዓ.ም በኖርዌይ ርዕሰ ከተማ ኦስሎ ተገኝተው የሰላም የኖቤል ሽልማታቸውን የተቀበሉት ጠቅላይ ሚኒስትር ዶክተር አብይ አህመድ ስለ ጦርነት አስከፊነት ከማንም በላይ ምስክር መሆን እንደሚችሉ በማስረዳት ስለ ሰላም ቅድሚያ መስጠት እንደሚገባ ባሰሙት ንግግር ገለጹ። ከኢትዮ ኤርትራ ጦርነት በአጋጣሚ ተርፈው ለዚህ ጊዜ መብቃታቸውንም በንግግራቸው አወስተዋል። ይህን የሰላም የኖቤል ሽልማት የምቀበለው በተለይ በኢትዮጵያና በኤርትራ መካከል በነበረው ጦርነትና የሰላም እጦት የመስዋዕትነት ዋጋ በከፈሉት ኢትዮጵያውያንና ኤርትራውያን ወገኖች ስም ነው በማለት ገልጸው የኤርትራ ፕሬዝዳንት ኢሳያስ አፈወርቂም ስለ ሰላም መምጣት ላሳዩ በጎ ፈቃደኝነት፣ እምነትና ቁርጠኝነትን በንግግራቸው እውቅና ሰጥተዋል። ዛሬ ከፊታችሁ ቁሜ ስለ ሰላም የምናገረው የዕድል ጉዳይ ሆኖ ነው ያሉት ጠቅላይ ሚኒስትሩ በጦርነት ወቅት በአቧራማ ምሽጎች ውስጥ ከዓመታት በፊት በወታደርነት ማሳለፋቸውን አውስተዋል። በጦርነቱ የመጀመሪያ ረድፍ ላይ ሆነው በውጊያ መሳተፋቸውን አስረድተዋል። የኢትዮ ኤርትራ ጦርነት በሚደረግበት ወቅት ወጣት ወታደር እንደነበሩ ያስታወሱት ጠቅላይ ሚኒስትሩ በዚህም ምክንያት የጦርነትን አስከፊ ገጽታ በጦርነት አውድማ ሆነው መመልከታቸውን ለሰላም ቀናይ እንዲሆኑ እንዳደረጋቸው በሽልማቱ አዳራሽ በአጽንኦት ይከታተሏቸው ለነበሩ ታዳሚዎች አስረድተዋል። ጦርነት ምን ማለት እንደሆነ በአካል ባለመመልከታቸውና ባለመሳተፋቸው የሚያገኑትና የሚያቆለጳጰሱት ቢኖርም እነዚህ ግለሰቦች በጦርነት ውስጥ ያለውን ፍርሃት፣ ድካም፣ እልቂትና የልብ መሰበር እንዲሁም ከጦርነት መጠናቀቅ ፍጅት በኋላ ያለውን የሐዘን የብቸኝነት ስሜትን አያውቁትም በማለት የጦርነት አስከፊ ገጽታ ከልምዳቸው ያዩትን በመጥቀስ ገልጸዋል። አዛውንቶች፣ ሴቶችና ሕፃናት በሚርከፈከፉ ጥይቶችና በከባድ መሳሪያ አረሮች ሲሸበሩና ሲርዱ መመልከታቸው አስከፊው ነገር እንደሆነ በመግለጽ በጦርነት ውስጥ በማለፌ ጦርነት የሲኦል ተምሳሌት እንደሆነ መናገር እችላለሁ ብለዋል። በጦርነት ውስጥ በተዋጊነት ብቻ ሳይሆን አስከፊነቱንና የሚደርሰውን ሰቆቃ ታዝቤያለሁ ያሉት ጠቅላይ ሚኒስትሩ ለዚህም በኢትዮ ኤርትራ ጦርነት ወቅት የራዲዮ ኦፕሬተር ሆነው በውጊያ ሲሳተፉ ያጋጠማቸውን እንደ ማሳያነት አብራርተዋል። ከቀበሮ ጉድጓድ ውስጥ የተሻለ ሞገድ ፍለጋ ወጥቼ ከአፍታ በኋላ ስመለስ እኔ የነበርኩበት አሃድ ሙሉ በሙሉ ወድሞ ጠበቀኝ። በዚህም ክፉኛ ደንግጬ ነበር። እስካሁን ድረስ በዚያ ክፉ ቀን ያጣኋቸው ወጣት ጓዶቼንና ቤተሰቦቻቸውንም አስባለሁ ብለው የጦርነት እልቂት በቅርብ መመልከታቸውን ለሰላም ለመስራት እንዳነሳሳቸው ገልጸዋል። ጦርነት ከሰዎች እልቂት ባለፈ ደግሞ ለበርካቶች መፈናቀል፣ ሥራ ማጣት፣ ከሀገር መባረር እንዲሁም ዜግነትን ማጣት የሚያስከትል ማኅበራዊ ቀውስም እንደሚያስከትል በመግለጽ የዛሬ 18 ወራት ገዳማ ወደ ሥልጣን ሲመጡ ለእነዚህ ጉዳዮች መቋጫ ማበጀት ቅድሚያ ሊሰጠው እንደሚገባ መወሰናቸውን አስረድተዋል። በሁለቱ አገሮች መካከል የተጋረጠው ሐሳብ ወለድ የጸብ ግድግዳ መፍረስ እንዳለበትና በምትኩም የወዳጅነትና የትብብር ድልድይ መስራት እንደሚቻል በማመን ለፕሬዝዳንት ኢሳያስ ያቀረቡት ጥሪም ተቀባይነት በማግኘቱ የሁለቱን አገሮች ሰላም መመለስ እንደተቻለም ለታዳሚዎቹ አስረድተዋል። በዚህም መሠረት ለእልቂት የተመዘዘውን ሰይፍ ወደ ማረሻ፣ ለውጊያ የተዘጋጀውን ጦር ደግሞ ወደ ማጨጃ በመቀየር ለሁለቱ አገሮች እድገትና ብልጽግና በጋራ ለመስራት በመቻላችን አሁን የሰላምን ፍሬም በማጣጣም ላይ እንገኛለን ሲሉ ገልጸዋል። ኢትዮጵያና ኤርትራ ጠላት አገሮች ሳይሆኑ ድህነት የሚባል የጋራ ጠላት እንዳላቸው የገለጹት ጠቅላይ ሚኒስትሩ ሁለቱ አገሮች ባረጀና ባፈጀ የጥላቻ ወጥመድ ተይዘው በሚዳክሩበት ወቅት የዓለም ሁኔታ መቀየሩና በሂደቱም ነገሮችን ወደ ኋላ ጥሎ እየተጓዘ መሆኑን በመገንዘባቸው ለሰላም ዕድል እንደሰጡ በአጽንኦት ተናግረዋል። በዚህም ምክንያት ባለፉት 2 አስርተ ዓመታት ተለያይተው የነበሩ ቤተሰቦች ዳግም በመገናኘታቸው፣ ዲፕሎማሲያዊ ግንኙነት ሙሉ በሙሉ በመጀመሩ እንዲሁም የአየር ትራንስፖርትና የቴሌኮም አገልግሎት ዳግም በመጀመሩ አሁንም የሰላም ፍሬን ማጣጣም መቻሉን ጠቅላይ ሚኒስትሩ ገልጸዋል። በአጠቃላይ ሰላም ዘላቂ ራዕይ ያስፈልገዋል ያሉት ጠቅላይ ሚኒስትሩ የኔ ራዕይ ደግሞ ከመደመር ፍልስፍና የሚመነጭ ነው በማለት የመደመር ፍልስፍናን ለታዳሚዎች ገለጻ አድርገዋል። በመደመር ጽንሰ ሐሳብ እኛና እነሱ የሚባል ነገር እንደሌለ፣ ነገር ግን እኛና እኛ ብቻ መኖሩን አውስተዋል። ለዚህም በፍቅር፣ በይቅርታና በእርቅ የጋራ መዳረሻ ይኖረናል ብለዋል።
በሰላም እንድታድር ጎረቤትህ በሰላም ይደር የሚለውን አባባል በኦሮምኛ ቋንቋ ጭምር በመጥቀስና በሌሎች የአፍሪካ ቋንቋዎች እንደሚታወቅ ገልጸው የመደመር ጽንሰ ሐሳብን አካታችነት አውስተዋል። ይህም ኢትዮጵያ ባለችበት ክፍለ አህጉር ግንኙነትን ለማጠናከርና ከጎረቤቶች አገሮች ጋር በሰላምና በህብር አብሮ ለመኖር እንደሚያግዝ አስረድተዋል። ሐሳብና አስተያየት ካለዎት በሐሳብ መስጫ ሳጥን ውስጥ ያስፍሩልን። ሰላም ለኢትዮጵያውያን።